الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. እንግዲህ በረመዳን ወር ከምንጠቀምባቸው ነገሮች ማለት ይሄን ረመዳን ውስጥ መስራት ካለብን ነገሮች ማለት ነው የሚከተሉትን አስቀምጣለሁ ብለው ነበር ሼኹ። ምን አሉ? ولو أخذنا نتحدث عن خيرات هذا الشهر وخصائصه وفضائله ومكانته لطال بنا المقام، لكن ነገር ግን አሉ أنتقل إلى الحديث عن بعض ما ينبغي علينا أن نستقبل به شهر رمضان أو كيف يكون استقبالنا له، فأضع بين يدي القارئ الكريم نقاطا عديدة ومهمة جدا ካሉ በኋላ ይህንን አይተነዋል ባለፈው ማለት ነው። الأمر الأول የመጀመሪያው ጉዳይ አሉ ينبغي علينا እኛ ላይ ግድ ይሆናል ይገባል አሉ أن نفرح بهذا الشهر በዚህ ወር ልንደሰት ሲገባ عند دخوله فرحا عظيما ትልቅ የሆነ መደሰትን መደሰት አለብን በሚገባ ጊዜ። በሀገራችን በአማርኛ ምን ይላሉ? ረመዳን ሲሉ አሮ መዳን ይላሉ። አሮ መዳን ይሄ በጣም የሚያስጠላ ንግግር ነው። በጣም የሚያስጠላ ንግግር። ሰውየው አሮ ነው የሚድነው ለማለት ነው መሰለኝ የሚጠቀሙት። አላህ Subhanahu Wa Ta'ala ይጠብቀን። ረመዳን በጣም ነው መደሰት ያለብን እንጂ እንዲህ አይነት ተራ ንግግርም መናገር የለብንም። ወአን ኑሰረ ቢመቅደሚሂ መደሰት አለብን እሱ በመግባቱ ማለት ነው። ወአን ኑሰረ ቢመቅደሚሂ እሱ በመግባቱ በመምጣቱ መደሰት አለብን። ወአን የኩነ ለሁ ፊ ቁሉቢና መካነቱን ዓሊያ ወመንዚለቱን ረፊዓ እሱ በመግባቱ ማለት ነው ልቦቻችን ውስጥ ትልቅ የሆነ ቦታ ሊኖረው ይገባል። መካነቱን አሊያ ትልቅ ቦታ ማለት ነው። ወመንዚለቱን ረፊዓ ከፍ ያለች ቦታ ማለት ነው። ያው ነው፣ ተመሳሳይ ነው። ወአን ነሕመደ አላህ ጀለ ወዓላ አላህንም ማመስገን አለብን። አላ አን መነ ዓለይና ቢቡሉጊህ አላ አን መነ አላህ ሱብሓነሁ ወተዓላ ስለዋለልን ዓለይና በእኛ ላይ ቢቡሉጊህ ይህንን ወር ለማድረስ በማድረስ አላህ ሱብሓነሁ ወተዓላ ትልቅን ውለታ ስለዋለልን አላህን ልናመሰግነው ይገባል። فكم من أناس شهدوا شهر رمضان الذي مضى فكم من أناس ስንትና ስንት ሰዎች አሉ شهدوا የተሳተፉ شهر رمضان የረመዳን ወር الذي مضى ያን ያለፈውን ረመዳን የባለፈውን ዓመት ረመዳን ተሳትፈው ነበረ። والشهور التي قبله እንደዚሁም ደግሞ والشهور ወራቶችን التي قبله ከአሁን ከገባንበት ረመዳን በፊት ያለውን ወሮች የነበሩ በህይወት ያሉና ولكن ነገር ግን انقطع بهم الأجل انقطع የተቋረጠባቸው አልአጀሉ እድሜያቸው እዚሁ ላይ ያበቁ ማለት ነው የሞቱ ስንቶች አሉ የኛ ወንድምና እህቶቻችን።
Inshallah.
ፈለም ዩድሪኩ هذا الشهر ይሄን ወር ያላገኙ ስንትና ስንት ሰዎች አሉ። ወካኑ የተሸወፉነ ሊኢድራኪ ወካኑ ነበሩ የተሸወፉን በጣም ይፈልጉ ነበር ሊኢድራኪ ይሄን ወር ማግኘት በጣም ነበር የሚፈልጉት። ወላ ነድሪ አናውቅም እኛ አሉ ረበማ አነ ባዕደና ከኛ እኮ ከፊላችን ቀድ ላ ዩድሪኩሁ ላያገኘው ይችላል ይሄን ወር ቀድ ላ ዩድሪኩሁ ላያገኘው ይችላል ይሄን ወር ማለት ነው። ወረበማ አነ ባዕደና ቀድ ዩድሪኩ ባዕደህ ከፊላችን ከረመዳን ግማሹን ሊያገኝ ይችላል። አንድ ቀን፣ ሁለት ቀን፣ ሶስት ቀን አግኝቶ ይሞታል። አሁን እኛ ባሳለፍናቸው እነዚህ 6-5 ቀናት ውስጥ እንኳን ማለት ነው። ስንቶች ናቸው የምንሰግድባቸው ሶላተል ጀናዛ በየሶላቱ ነው። መሰለን አሁን መስጂድ ነብይ የምንሰገደው በየሶላቱ ነው። ብዙ ሰው የሚሰገድባቸው ያሉት ማለት ነው። እና ስንት ሰው በቃ ረመዳን ከገባ በኋላ ያለፈው እኛ አሁን ለመሞታችን ምንም ዋስትና የለም። ስለዚህ ያለንበትን ጊዜ መጠቀም ያስፈልጋል ነው። وربما أن بعضنا قد يدرك بعضه የረመዳንን ከፊሉን ሊያገኝ ይችላል። ولهذا ينبغي أن يحرص المسلم ሙስሊም ሊጓጓና ትግል ሊያደርግ ይገባል አሉ። إذا أكرمه الله تبارك وتعالى አላህ ካላቀው ومن عليه ببلوغ هذا الشهر ይህን ወር በማድረስ አላህ سبحانه وتعالى ውለታን ከዋለለት أن يحرص على حمد الله تبارك وتعالى وشكره አላህን سبحانه وتعالى በማመስገን ምን መጓጓትና ትግል ማድረግ አለበት፣ አላህን ማመስገን አለበት ነው። ሐምድና ሹክር ያው ሐምድ የሚባለው ነገር ማን ነው? ሐምድ የሚባለው ነገር በመካከላቸው በሐምድና በሹክር መካከል በሆነ ቦታ ላይ የሚገናኙበት ነገር አለ፣ በሆነ ቦታ ላይ ደግሞ የሚለያዩበት ነገር አለ። በይነሁማ ዑሙሙን ወኹሱን ወጅህ ይላሉ። የሚገናኙበት ነገር ምንድን ነው?
ሁሉም በምላስ የምንላቸው በሚሆኑበት ላይ ይገናኛል። ለምሳሌ ሐምድ የሚባለው የሆነ ኒዕማ ይዋልልንም የሆነ ነገር ይዋልልንም አይዋልልንም ዝም ብለን የምናመሰግነው ከሆነ ሐምድ እንለዋለን። ሐምድ የሚሆነው በምላስ ብቻ ነው። ሹክር ደግሞ ጸጋ ከተዋለልን የምንሰጠው ሹክረን የምንለው ማለት ነው። አላህን ሱብሓነሁ ማመስገን የሆነ ነገር ውሎልን የምናመሰግነው ምስጋና ያ ሹክር ይባላል። ሹክር በምላስም በቀልብም በሰውነታችንም እንደዚሁ አምልኮን በመስራት ሊሆን ይችላል ማለት ነው። በሰውነታችን በሶስቱ ነገሮች። ሐምድ ግን በምላስ ብቻ በመሆኑ ይለያል። አንድ እንደገና ሐምድ በመላ ማን ነው አይደለም እና ሐምድ በምላስ ብቻ፣ ሹክር ደግሞ ከምን አንፃር አጠቃላይ ይሆናል? በምላስም በቀልባችንም እንደዚሁም ደግሞ በአካላችን አምልኮ በመስራት የምናደርገው ነገር ሹክር ይባላል። ከዚህ አንፃር ሹክር ጠቅላይ ይሆናል በምላስን በውስጥ ስለሚይዝ። እንደገና ሐምድ ደግሞ አላህ የሆነ ነገር ቢውልልንም ባይውልልንም በማመስገናችን ከዚህ አንፃር ስናየው ደግሞ ምን ይሆናል? ሐምድ ጠቅላይ ይሆናል። የሚለዩበት ነገር ምንድነው? ሐምድ በምላስ ብቻ በመሆኑ ማን ነው በምላስ ብቻ በመሆኑ ከማመስገኛው አንፃር ማለት ነው። አዎ እንደገና ሹክር የሙቃቢለ ኒዕማም ጸጋዎችን ሲውልልን የምናደርገው በመሆኑ በዚህ ይለያል ማለት ነው። የሚለዩበት ነገር ይሄ ነው ባጭሩ። ለማንኛውም ባጭሩ ሐምድና ሹክር በመካከላቸው ዑሙም ወኹሱስ ወጅህ ያላቸው ማለት ነው። የሆነ ቦታ ላይ ይገናኛሉ፣ የሆነ ቦታ ላይ ደግሞ ለየራሳቸው የሚለዩበት ነገር አለ። የሚገናኙበት ነገር ምንድነው? በምላስ ማመስገን ለምሳሌ አንድ፣ እንደገና ደግሞ ሙቃቢለ ኒዕማ በመሆን ሙቃቢለ ኒዕማ የሆነ ነገር ጸጋ ውሎልን ያንን ምስጋናም ሹክር እንለዋለን። አላህ Subhanahu Wa Ta'ala የሆነ ነገር ውሎልን። የሚለዩበት ነገር ምንድነው? ሹክር ላይ በአካላችንም በልባችንም የምንሰጠው ምስጋና አለ። ሐምድ ላይ ደግሞ ጸጋም ባይውልልንም የምንሰጠው ምስጋና አለ። በዚህ ነገሮች ይለያሉ ማለት ነው። አሁን መጀመሪያ ላይ ሰብሰብ ያለ ነበር መሰለኝ የተናገሩት። መጨረሻ ላይ ያለውን ያዙ እናንተ መጨረሻ ላይ ያለውን ነገር ያዙ ኢንሻአላህ። طيب እና አላህን ማመስገን አለብን አሉ። አላ አመነ አላሁ ዐለይሂ ቢቡሉጊህ እንግዲህ ይሄን ወር እንዳደርሰው አላህ Subhanahu Wa Ta'ala ትልቅ ጸጋ ስለዋለለት አላህን ሊያመሰግን ይገባል አንድ ባሪያ አሉ። ወላ ሸከ ምንም ጥርጥር የለም። አነ ቡሉገከ ሸህሩ ይለዋል ሸህረ ነው የምትሉት። አነ ቡሉገከ ሸህረ ረመዳን የረመዳን ወር መድረስህ ወአንተ ፊ صحة وعافية وسلامة وإيمان نعمة عظيمة አንተ ጤነኛ ሆነህ ዓፊያ ሆነህ ያው ተመሳሳይ ናቸው። ወሰላመት ደህና ሆነህ ያው ነው። ወኢማንን እምነት ላይ ሆነህ ረመዳን ወር መድረስህ ኒዕመቱን ዐዚማ ትልቅ የሆነች ጸጋ ነች። ወሚነቱን ከቢራ ትልቅ የሆነች የአላህ ውለታ ናት። የንበጊ አን ነቅዱረ ቀድረሃ ልኳን ልናውቅ ይገባል። ወአን ተዕሪፈ መካን አን ተቅድሮ ነው እንግዲህ ልኳን ልታውቅ ይገባል። ወአን ተዕሪፈ ልታውቅ ይገባል። አንተ የምትቀራ ሰው ወይም ይሄን ንግግር የምትሰማ ሰው ማለት ነው። ወአን ተዕሪፈ መካነተሃ ቦታዋንም ልታውቅ ይገባል። ይህችን ኒዕማ እና ትልቅ ጸጋ ናት፣ በአግባቡ ልታሳልፋት ይገባል። ካሳለፍክ በኋላ እንደገና ደግሞ መጸጸት ነው የሚሆነው። ጸጋ የሚታወሰው ይላሉ ካለፈ በኋላ ነው። ሰውየው የጤናን ጸጋ የሚረዳው መቼ ነው? ሲታመም ነው። ሌሎች ጸጋዎችም እንደዚሁ ካለፉ በኋላ ነው እኛ የምንነቀው። እንደዛ መሆን የለብንም። ወኢነ ሚን ሹክሪከ ሊኒዕመቲላሂ ዐለይከ ቢቡሉጊ ሀዘ الشهر العظيم እንግዲህ አላህን Subhanahu Wa Ta'ala ከማመስገን ውስጥ ሊኒዕመቲላሂ ዐለይከ አላህ በአንተ ላይ የአላህን ጸጋ በአንተ ላይ የዋላቸውን ጸጋዎች ከማመስገን ውስጥ ቢቡሉጊ ሀዘ الشهر ይሄን ወር በመድረስ አልዓዚም ትልቅ የሆነ ወር አን ተሕሪሰ ዐለ الጅድ ወልእጅቲሃዲ ፊ ጡዓቲላሂ ፊህ እንግዲህ አላህን ከማመስገን ውስጥ ከሹክር ሹክር ምንድነው ብያቸዋለሁ። ሹክር በምላስም ይሰጣል በአካልም እንደዚሁ በቀልብም ማለት ነው። ከዚህ ውስጥ ምንድነው አላህን በመታዘዝ ላይ መታገል፣ ይሄ ከሹክር ውስጥ ነው። ስትሰግድ፣ ስትቀራ፣ ሌሎችንም እንደዚሁ ስናደርግ አምልኮችን ስናደርግ አላህን Subhanahu Wa Ta'ala እያመሰገን ነው ማለት ነው።
وأركانه جهاد
فيه
وبذل لأهله وهو صائم مكرم.
بلغك الله إياه ነው የሚሉት። አላህ سبحانه وتعالى ይሄን ወር ያደርስህና አላህ سبحانه وتعالى ይሄን ወር የምንጨርሰው ያደርገን። አላህ سبحانه وتعالى እንዳደረሰን ሁሉ ወሩን በጾም የምንጨርሰው ያደርገን። فاحرص على القيام بحق الله تبارك وتعالى አሉ። ጓጓ ትግል አድርግ አላህ سبحانه وتعالى ሐቅ ላይ በመቆም فيه من صيام وقيام وطاعة وتقرب لله تبارك وتعالى አላህን سبحانه وتعالى ለአላህ በመጾም ለእሱ በመቆም እሱን በመታዘዝ ወደ እሱ እንደዚሁም በመቃረብ በዱዓ በተለያዩ በዚክር تبارك وتعالى وبعد عن الأمور التي حرمها الله جل وعلا እንደዚሁም በመራቅ وبعد عن الأمور ከነገራቶች በመራቅ التي حرمها الله جل وعلا አላህ سبحانه وتعالى እርም ያደረጋትን ነገራቶችን በመራቅ ወደ አላህ سبحانه وتعالى ልትቃረብ ይገባል አሉ። وقد كان من سنة النبي عليه الصلاة والسلام ከነቢዩ صلى الله عليه وسلم ሱና ነበረ إذا رأى الهلال ጨረቃን ባዩ ጊዜ እያንዳንዱን ማለት ነው። በየወሩ ጨረቃን ሲያዩ ሂላል የሚባለው እንግዲህ ጨረቃ ቀመር ይባላል፣ ሂላል ይባላል። يسألونك عن الأهلة ቁርአን ወርዷል። ሂላል የሚባለው ከአንድ ቀን እስከ 3 ቀን ያለችው ጨረቃ ሂላል እንላታለን። እስከ 3 ቀን ሲሆን ማለት ነው። እና هلال أي شهر من الشهور ከወራቶች የማንኛውንም ሂላል ጨረቃ ሲያዩ ረሱል عليه الصلاة والسلام ጨረቃ ተወልዶ ማለት ነው ሲያዩ يقول ይሉ ነበረ اللهم أهلله أهله ነው።
القمر بين العلماء
ግን እዚህ ቦታ ላይ ፈሶሃን እንትን ይላል ያሉ أهله ማለቱ በላጭ ነው። اللهم أهلله ይለኛል እኔ ላይ መትሉ ማለት ነው።
إلا
አላህ ሆይ በእኛ ላይ የሚገባ አድርገው أهله علينا باليمن በበረካ بالأمن የሚል አለ በሰላም ማለት አምን ላይ ሆነን ይግባልን ሰላም ላይ والإيمان እምነታችን ላይም እንደሆን والسلامة ደህነኛ ሆነን والإسلام እስልምና ላይም ሆነን እንዳለ በእኛ ላይ የሚገባ አድርገው ሰባትን ሰጥተህን በዚሁ በእምነታችን ላይ ማለት ነው።
وهو وتعليم وسائل
ربي ጌታዬና وربك الله وربك ያንተም ጌታ እያሉት ነው ጨረቃውን ረሱል عليه الصلاة والسلام አላሁ አላህ ነው ብለው ይሉ ነበር። እና ሐዲሱ ሐሰን ደረጃ ይደርሳል።
ويستغفر لهم
እንደዚህ በዚህ ዝክር እንላለን ማለት ነው። ጨረቃ ተወልዶ ስናይ በየወሩ ማለት ነው። ረመዳን ብቻ አይደለም። ይሄንን ዝክር እንላለን። اللهم أهله علينا باليمن والإيمان والسلامة والإسلام ربي وربك الله ብለን ዱዓ እናደርጋለን።
تعلم
أهلله ነው ፈክ ማድረግም ይቻላል ማለያየት፣ ነገር ግን أهله ያለው ነው በላጩ።
خشية
فإذا أكرمك الله عز وجل ودخل عليك هذا الشهر المبارك ورأيت هلاله እንግዲህ አላህ ካላቀህ
وهم ينقذ الجنة
ودخل عليك هذا الشهر المبارك ይህ ወር ከገባ አልሐምዱሊላህ አሁን ገብቷልኛል ትልቅ ፈድል ነው አግኝተነዋል። ورأيت هلاله ጨረቃውን ካየህ فادع بهذا الدعاء المأثور በዚህ ከረሱል በተገኘ በሆነ ዱዓ አላህን ለምነው الذي كان يدعو به النبي عليه الصلاة والسلام ነቢዩ صلى الله عليه وسلم ዱዓ ሲያደርጉበት በነበረው ዱዓ አድርግ።
والسماوات والنجوم
عند رؤية هلال كل شهر የእያንዳንዱ ወር ጨረቃ ሲያዩ ይህን ዱዓ ያደርጉ ነበር። እንግዲህ ይህን ሐፍዘን ዱዓ ማድረግ ነው ማለት ነው።
العالم طلبة وبدأ وهو سؤال
وهو دعاء عظيم تسأل فيه ربك سبحانه وتعالى ትልቅ የሆነ ዱዓ ነው። ጌታን ትጠይቅበታለህ። أن يبارك لك في شهرك በዚህ ወርህ አላህ سبحانه وتعالى በረካን እንዲያደርግልህ ማለት ነው። وأن يمن عليك فيه باليمن والإيمان አላህ سبحانه وتعالى በአንተ ላይ ሰላምን እንዲያመጣልህ በረካን ማለት ነው። والإيمان باليمن والأمن የሚል ዘገባ አለ ብያችኋለሁ። ሰላምን እንዲያመጣልህ والإيمان በእምነትም እንደዚሁ እምነትን ላይ ሰባትን እንዲሰጥህ والسلامة እንደውም ሰላም ደህና እንድትሆን من الشرور ከመጥፎ ነገሮች والقيام بحقوق الإسلام እስልምና ሐቆችም ላይ እንደዚሁ እንድትቆም እንዳደርግህ ሰባትን ሰጥቶ አላህ سبحانه وتعالى ያዘዘህን እንድትሰራ የከለከለህን ደግሞ እንድትከለከል እንዲያደርግህ على الوجه الذي يرضي الرب ጌታን አላህን سبحانه وتعالى በሚያስደስት መልኩ እንዲያኖርህ አላህን ትለምነዋለህ تبارك وتعالى። فلا شك ምንም ጥርጥር የለም አሉ أن بلوغك هذا الشهر ይህን ወር መድረስህ نعمة عظيمة ትልቅ ጸጋ ናት። توجب عليك شكر الله تعالى عليها በአንተ ላይ አላህን سبحانه وتعالى ማመስገንን ግድ ታደርግብሃለችና አላህን አመስግነው። وأن تقدرها حق قدرها በደንብ ልታውቅ ልኳን ልታውቅ ይገባል። የዚችን ጸጋ አላህ ትልቅ ጸጋ እንደሆነች ልኳን ማወቅ ይገባልና በዛ መልኩ ደግሞ አላህን سبحانه وتعالى ማመስገን አለብህ አሉ። ثم من الأمور المهمة التي ينبغي أن نستقبل بها شهر رمضان المبارك ከዛም አሉ ሁለተኛ ነጥብ ላይ ያወሱል ነው من الأمور المهمة አሳሳቢ ከሆኑ ነገሮች ውስጥ التي ينبغي أن نستقبل بها شهر رمضان المبارك ይህን የተከበረውን የረመዳን ወር እንቀበልባት አስፈላጊ ከሆኑ ነገሮች ውስጥ አሉ أن نستقبله بتوبة نصوح ረመዳንን መቀበል አለብን بتوبة نصوح ጥርት ባለች በሆነች ተውባ ከምን የጠራች ቁርጥ ያለች ማለት ነው። ወደዛ መለሳለሁ የማታስብል ማለት ነው። በቃ ውጥት ብለን መስፈርቷን ያሟላች ወደፊት እናየዋለን ኢንሻአላህ። የተውባን መስፈርት ሼኹ ራሳቸው ዘክረውታል። በዛ እነዛ መስፈርቶች ያሟላችን ተውበተህ መቀበል አለብህ ይህን ረመዳን እያሉ ነው።
خشية
من كل ذنب وخطيئة ከእያንዳንዱ ወንጀል ማለት ነው። ذنب፣ خطيئة፣ إثم፣ سيئة ሁሉም معصية ወንጀል ማለት ነው። ሁሉም ማለት ነው። وكلنا خطاؤون አሉ ሁላችንም ምንድነን? ተሳሳቶች ነን አሉ። እንሳሳታለን፣ ወንጀል እንሰራለን። ولا بد أن يكون قد بدر ولا بد አይቀሬ ነገር ነው أن يكون ከመሆን قد بدر ተገኝቶ ሊሆን ይችላል። منا ከኛ تقصير وإسراف وإضاعة وتفريط وإخلال ببعض الأمور። እነዚህ ቃላቶች ሁሉም ተቀራራቢ ናቸው። ተቅሲር ማሳጠር ማለት ነው። መስራት ያለብን ነገር አለመስራት ወይም የተከለከልነው ላይ መገኘት የተከለከልነው ነገር ላይ፣ وإسراف ድንበር ማለፍ ወይም خطأ ስህተትም ሊሆን ይችላል። وإضاعة የሆነን ነገር በአግባቡ አለመፈጸም ማባከን እንደሚባለው ይህን ነገር በአግባቡ አለመጠቀም ማለት ነው። إضاعة وتفريط ይሄም ተቅሲር ማለት ነው። ተፍሪጥ ማለት ማሳጠር፣ ነገሮችን ከድንበር በታች መውረድ ማለት ነው። وإخلال የሆነ ክፍተት መገኘት ببعض الأمور ከፊል ነገሮች ላይ እነዚህ ነገሮች በእኛ ላይ ይገኛሉ አሉ። እና وقد جاء في الحديث عن النبي صلى الله عليه وسلم ከነብዩ የመጣ ሐዲስ አለ፣ ረሱል ተናግረዋል። من أنه قال ሰው የአላህ መልእክተኛ ብለዋሉ كل بني آدم خطاء እያንዳንዱ ሁሉም የአደም ልጅ ተሳሳች ነው አሉ። وخير الخطائين التوابون ከተሳሳቾች ሁሉ በላጮቹ ደግሞ التوابون ተመላሾቹ ናቸው አሉ። فابن آدم የአደም ልጅ لا بد له من الخطأ والتقصير እንግዲህ የአደም ልጅ ሆኖ ከስህተትና ያኔ ነገሮችን ከማሳጠር በአግባቡ ካለመስራት አይቀሬ ነገር ነው፣ ይከሰታል ከሱ ይሄ አሉ። ይሄ ነገር ይገኝበታል። لكن ነገር ግን አሉ لكن خير الخطائين التوابون ነገር ግን ከተሳሳቾች ሁሉ በላጮቹ ተመላሾች ናቸው። የሰው ልጅ ይሳሳታል፣ ይመለሳል፣ ይሳሳታል፣ ይመለሳል። አላሁ ስብሓነሁ ወተዓላ ደግሞ ስህተትን ይምራል። ለና ረቡን ገፉር መሐሪ የሆነ ጌታ ነው ያለን። ወንጀል ላይ ከወደቅን ወደ ጌታችን እንመለሳለን። ወሸህሩ ረመዳን መውሲሙን ዐዚሙን ሊተውበቲ ኢለላሂ ጀለ ወዐላ። እንግዲህ የረመዳን ወር ደግሞ ትልቅ ጊዜ ነው ወደ አላህ ስብሓነሁ ወተዓላ ለመመለስ። ወከም ሚን ኡናሲን ስንትና ስንት ሰዎች አሉ ካኑ ሙስሪፊነ ፊ አምሪሂም ሙደይዒነ ሊጣዓቲ ረቢሂም በነገራቶች ላይ ድንበር አልፈው ወይም ነገራቶችን በአግባቡ ሳይሰሯቸው ማለት ነው ቆይተው እንደዚሁም ደግሞ ሙደይዖች ሆነው ማለት አላህ Subhanahu Wa Ta'ala መስራት ያለባቸው እንዲሰሩ ያዛቸውን ነገር በአግባቡ ሳይሰሩ የከለከላቸውን ነገር ሳይከለከሉ
للخير
ቆይተው ማለት ነው። ሙቅቢሊን ዐላ ኡሙሪን ከሲረትን ሚነል ሙንከራት መጥፎ ነገሮች ላይ ቆይተው ሙቅቢሊን የተቅጣጩ ሆነው በዛ ላይ ዘውትረው ማለት ነው። ዐላ ኡሙሪን ከሲረትን ሚነል ሙንከራት በብዙ ነገራቶች ላይ ከመጥፎ ስራዎች የሆኑ እነዛ ደግሞ እነዛ ላይ ቆይተው ማለት ነው። ላኪን ነገር ግን አሉ ለማ ደኸለ ዐለይሂም ሀዘ الشهر العظيم ይህ ትልቅ ወር በገባ ጊዜ ሒነ ደኸለ ማለት ነው። ይህ ትልቅ ወር በገባ ጊዜ ረመዳን ተሐረከት ንፉሱሁም ሊልኸይር ራሳቸው ለምን ትንቀሳቀሳለች? ነፍሳቸው ለመልካም ነገር ትንቀሳቀሳለች። ወአሐሱ ቢአህምየት الطاعة በውስጣቸው ያገኙታል፣ ያውቃሉ። ምን ይደርሳሉ? ምን ይደርሱበታል? ቢአህምየት الطاعة ጣዓ አላህን መታዘዝ እጅግ በጣም አሳሳቢ መሆኑን ያገኙታል፣ ይረዳሉ። ወልኢቅባሊ ዐለላሂ ወደ አላህ Subhanahu Wa Ta'ala መቅጣጨትና እሱ ያዘዘን መስራት የከለከለን ደግሞ መከልከል አለብን ብለው ይሄን ያምናሉ፣ ይገነዘባሉ። ወወጀዱ ፊ ቁሉቢሂም ነደም በልቦቻቸው ውስጥም ጸጸትን ያገኛሉ፣ ይጸጸታሉ። ዐለ ተፍሪጥ ፊ ጣዓቲላህ ያኔ አላህን Subhanahu Wa Ta'ala ባዛቸው ነገር ላይ በሰሩት ተፍሪጥ በአግባቡ ባለመስራት ማለት ነው። ያን በመተዋቸው ይጸጸታሉ። ፈታቡ ኢለላሂ ጀለ ወዐላ ተውበተን ነሱሐ ከዛም ወደ አላህ ስብሓነሁ ወተዓላ ጥርት ቁርጥ ያለችን ተውበት ይቶብታሉ። የተወበቱ ስንትና ስንት ሰዎች አሉ፣ ብዙ አሉ ነው። በዛውም ተውበታቸው ያማረላቸው። كم من أناس حصلت منهم التوبة النصوح في هذا الشهر العظيم ስንትና ስንት ሰዎች አሉ ከነሱ ጥርት ቁርጥ ያለች ተውበት ከነሱ የተገኘችላቸው። ولم يعودوا بعدها إلى ما كانوا عليه في سالف أوقاتهم ከዛች ከተውበቱ በኋላ ያልተመለሱ። ولم يعودوا بعدها ከሷ በኋላ ያልተመለሱ إلى ما كانوا عليه في سالف أوقاتهم ባሳለፉት ጊዜ ወደ ነበሩበት ሁኔታ ያልተመለሱ من عصيان وتفريط አላህን መወንጀል እንደዚሁም ደግሞ ወንጀል መስራት عصيان ወንጀልን መስራት እንደዚሁም ደግሞ ተፍሪጥ ከድንበር በታች መውረድ። ተፍሪጥ የሚባለው ምንድነው? አንድ ነገር በአግባቡ አለመስራት፣ ይሄን ስራ ተብሎ መተው፣ ይሄን አትስራ ተብሎ መስራት፣ ይሄ ተፍሪጥ ይባላል ማለት ነው።
لا يعلم صادقة
ስለዚህ ያን ነገር የተዉ ስንትና ስንት ሰዎች አሉ። ወኢዛ ካነ المفرط المضيع المقصر እንግዲህ ነገሮችን በአግባቡ የማይሰራ የሆነ ሰው ከሆነ ለም ተተሐረክ ነፍሱሁ ራሱ ነፍስያው ማትንቀሳቀስ ከሆነ للتوبة إلى الله تبارك وتعالى ወደ አላህ ለመመለስ ማትንቀሳቀስ ከሆነ في مثل هذا الموسم ይሄን በመሰለ ጊዜ በረመዳን ይመስል በእንደዚህ አይነት ወር በእነዚህ ቀናቶች በእነዚህ ያማሩ የተዋቡ በሆኑ ቀናቶች ውስጥ ነፍስያው ለተውበት ማትንቀሳቀስ ከሆነ فمتى تتحرك نفسه መቼ ነው ታዲያ የዚህ ሰው ነፍስ የምትንቀሳቀሰው ለተውበት?
وإخوانه
وإذا لم تهتز مشاعره في مثل هذا الوقت فمتى تهتز። አሁንም እንግዲህ ሰውየው ነፍስያው መሻዒርም ያው ነፍስያ እንደማለት ነው።
وتكتفوا أثرهم
ለዚህ በዚህ አይነት ቀን በዚህ ወር
حتى
ካልተንቀሳቀሰ ተህተዙ ተተሐረኩ ማለት ነው። ካልተንቀሳቀሰች ራሱን ለተውበት ካላዘጋጀ መቼ ያዘጋጀዋል? አሁን ነው ለተውበት የምንዘጋጅበት ነው። ሸህሩ ተውባ ነው ረመዳን እያሉ ነው። فشهر رمضان موسم كبير من مواسم التوبة إلى الله جل وعلا። ረመዳን ወር ትልቅ ጊዜ ነው ወደ አላህ Subhanahu Wa Ta'ala ለመመለስ ማለት ነው። فلنستقبله بتوبة نصوح ጥርት ቁርጥ ባለች በሆነች ተውበት ረመዳን እንቀበለው። من كل ذنب وخطيئة ከሁሉም ወንጀል አሉ። والله جل وعلا አላህ የላቀና ከፍ ያለ የሆነው አላህ لا يقبل التوبة من عباده إلا إذا كانت نصوحا ከባሮች አንዲትን ተውበት አይቀበልም ጥርት ቁርጥ ያለች ብትሆን እንጂ። والتوبة النصوح ተውበት النصوح የምትባለው ተውባ لا بد أن يتوفر فيها شروط ثلاثة ሶስት መስፈርቶች ሊሟሉ ይገባል። የመጀመሪያው መስፈርት الندم على فعل الذنوب الندم ጸጸት على فعل الذنوب እነዛን ወንጀሎችን በመስራት ላይ ይህን ወንጀል ሰርቻለሁ እኮ እያለ ሊጸጸት ማለት ነው። ይሄ የመጀመሪያው መስፈርት ነው። والعزم ሁለተኛው መስፈርት والعزم على عدم العودة إليها والعزم መቁረጥ على عدم العودة إليها ወደሷ ላለመመለስ መቁረጥ፣ አልመለስም፣ ሁለተኛ ወደዛ ወንጀል አልመለስም ብሎ ከውስጡ ቁርጥ ማድረግ አለበት። በሶስተኛ ደረጃ الإقلاع عنها تماما الإقلاع መውጣት عنها ከዛች ከወንጀል تماما ሙሉ ለሙሉ መውጣት አለበት። እነዚህን ሶስት መስፈርቶች አሟልቶ ሲቶበት ነው ሰውየው ተውበት የሚባለው ማለት ነው። ይህቺ ተውበት ተውበተ ነሱህ ትባላለች። فهذه الشروط الثلاثة يقبل الله تعالى توبة العبد إذا تاب.
تعلم العلم
فبهذه الشروط الثلاثة በእነዚህ በሶስት መስፈርቶች يقبل الله تعالى توبة العبد إذا تاب. በእነዚህ ሶስት መስፈርቶች እንግዲህ አላህ Subhanahu Wa Ta'ala የባሪያን ተውበት ይቀበለዋል ተውበት ባደረገ ጊዜ። أن يقلع عن الذنب تماما ከወንጀል ሙሉ ለሙሉ ሊወጣ ነው። وأن يعزم في قلبه وقرارة نفسه ألا يعود إليها أبدا በውስጡ ደግሞ ወደዛች ወንጀል ላይመለስ ቁርጥ ሊያደርግ ነው ማለት ነው።
لا يعلم
وأن يندم ندما شديدا على وقوعه في الذنوب በሶስተኛ ደረጃ ደግሞ ሊጸጸት ነው እዛ ወንጀል ላይ በመውደቁ ያን ወንጀል በመፈጸሙ ማለት ነው። ሁሌ እያስታወሰ ጌታውን አላህን Subhanahu Wa Ta'ala ምህረታን እየጠየቀ እያለቀሰ መጸጸት አለበት ማለት ነው። እንደዚህ ከሆነ ተውበቱ ተውበት ነሱሕ ነው እንላለን። فإذا حصلت منه التوبة بهذه الشروط قبلت توبته።
كالتالي
እነዚህም መስፈርቶች አሟልታ ተውበቱ ከተገኘች ተውበቱ ተቀባይነትን ታገኛለች አላህ ዘንድ ነው።
النبي
ويضيف أهل العلم إلى هذه الشروط الثلاثة شرطا رابعا።
وسلاها
የእውቀት ባለቤቶች ዑለማዎች ያስጠጋሉ፣ ወደ እነዚህ ሶስት መስፈርቶች አራተኛ መስፈርት ይጨምራሉ ማለት ነው። ምን ከሆነ إذا كان الذنب يتعلق بحقوق الآدميين በሰው ልጆች ሐቅ የሚንጠለጠል ከሆነ፣ ወንጀል የሰራ ወንጀል የሰው ገንዘብን ሰርቆ ከሆነ፣ ሰውን ሰድቦ ከሆነ፣ የመሳሰሉ ሌሎች ወንጀሎች ከሆኑ ማለት ነው። አራተኛ መስፈርት ይጨምራል። كأن يكون أخذ منهم مالا أو تعدى على حق من حقوقهم ከነሱ ገንዘብ ይዞባቸው ከሆነ ወይም በሐቃቸው ላይ ድንበር ተላልፎ ከሆነ፣ ሰድቧቸው ከሆነ፣ መቷቸው ከሆነ፣ أو نحو ذلك ወይም ይሄን የመሰሉ ሌሎችን ተግባራቶች ፈጽሞ ከሆነ በግለሰቦች ላይ في حق من كان كذلك شرط في حق من كان كذلك በእንደዚህ በሆነ ሰው ላይ ይጨምራሉ ዑለማዎች شرط رابع አራተኛ መስፈርት አለበት። فيشترط ነው እንግዲህ فيشترط في حق من كان كذلك ሁኔታው እንደዚህ በሆነ ሰው ላይ አራተኛ መስፈርት ይደረግበታል። ማለትም የሰዎችን የሰራው ወንጀል በግለሰቦች በሰዎች ላይ ከሆነ ማለት ነው። በሰው በአደም ልጆች ላይ ከሆነ በአላህና በሱ መካከል ካልሆነ ያለው ወንጀል አራተኛ መስፈርት ይጨመራል። وهو أن يعيد الحق إلى أهله ወደ እነዛ ሰዎች ሐቅን መመለስ አለበት። أو يتحللهم منه ወይም ከዛ ነገር አውፍ በሉኝ ብሎ እንትን ማለት አለበት ማለት ነው። ይቅር ማስባል አለበት ሰድቧቸው ወይም መቷቸው ከሆነ መሰለን።
والاشتغال
وهو أن طيب
به أفضل من النوافل،
وفقنا الله أجمعين للتوبة النصوح من كل ذنب وخطيئة አሉ። አላህ Subhanahu Wa Ta'ala ሁላችንንም
وإنما في الدين يؤم صاحبه
ጥርት ላለችው ቁርጥ ላለችው ተውበት አላህ Subhanahu Wa Ta'ala ይወፍቀናል። አላህ Subhanahu Wa Ta'ala ተውበትን ይለግሰን። ሁል ጊዜኛ ታኢቦች መሆን አለብን። ወደ አላህ መመለስ አለብን። ተውበትን ማብዛት እስትግፋርን ማብዛት አለብን። ወንጀለኞች ነን እኛ። ረሱል አለይሂ ሰላቱ ወሰላም በቀን 70 ጊዜ ወይም ከ100 ጊዜ በላይ ምን እስትግፋርን ይጠይቁት ነበር አላህን Subhanahu Wa Ta'ala። ሁል ጊዜ እኛ በተለይ በዚህ ረመዳን
الشريعة وحفظ
የተለያዩ የአምልኮ ዘርፎችን ራሳችን ልናለማመድ ይገባል።
المآل
ቁርአን መቅራት አለብን።
التصليح
ዚክር ራሳችንን ማለማመድ አለብን። ዱዓ ራሳችንን ማለማመድ አለብን። በሁሉም ዘርፎች ላይ ማለት ነው። በሁሉም ዘርፎች ላይ አሁን ሰውየው ረመዳን ላይ ለምሳሌ ከሰዓት አካባቢ በጣም ሲደክመው ቁርአን መቅራት ራሱ ሊከብደው ይችላል። ነገር ግን ዚክር ይላል፣ ቀላል ነው።
من العبادات
ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር
بعد موت صاحبه
ይከብዳል? ላ ሐውለ ወላ ቁወተ ኢላ ቢላህ ምንም አይከብድም። ስራ እየሰሩ ሴቶች ወንዶችም እንደዚሁ ስራ እየሰራን ብንለው ምንም የሚከብድ ነገር የለም።
شريعة الملة.
ሱብሃንአላህ ወቢሐምዲህ ሱብሃንአላህ አልዓዚም ይከብዳል?
إليه
አይከብድም። ሱብሃንአላህ ወቢሐምዲህ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲሂ ምንም የሚከብደው ነገር የለም። ነገር ግን እኛ ዘንጊዎች ነን ሲጠና። ስለዚህ መዘንጋት የለብንም። አላህ ሱብሓነሁ ወተዓላ ከትክክለኛ ባሮቹ ያደርገን። ሁል ጊዜ ለጊዜያችን ቦታ ይኖረን። ለእድሜያችን ይሄ የኛ እድሜ እየቀነሰ በደቂቃዎች ሲቀንስ ዝም ብለን ማሳለፍ የለብንም። ዝም ብለን ምን ሰራሁበት እኔ አሁን ምን እየሰራሁ ነው?
تظن بزوال
አሁን ባለሁበት ሁኔታ ምን እየሰራሁ ነው? መልካም ነገር ነው ወይስ ዝም ብዬ ጊዜን እያጠፋሁት ነው?
الأموال. العلماء باب
ስለዚህ አደራችሁን ይሄ ረመዳን ዝም ብሎ እንዳይወጣብን እንጠቀምበት። أكتفي بهذا وصلى الله على نبينا محمد وعلى آله وصحبه وسلم.